እባካችሁ share አድርጉ።
ጸጉሯ አንገቷ ላይ መስሎ የካርነዶን በስሟ ይምላል ሁሉም እሷን ወዶን ሽርም ጉድ እያለች ደግሶ እንደጠራን ልቤን አረገችው በራሱ እንዳይኮራን አንቺዬን እንደ ብር መስቀለሽ
አንቺዬ እንደ ብር መስቀለሽ
የው ቆምላላ የው ቆምላላ የው ቆምላላ የው ቆምላላ የው ቆምላላ የው ቆምላላ።
አቤት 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 አቤት!
ጎጃም አንድ ነገር አይጠረጠርም፣ ጎጃም አንድ ነገር አይጠረጠርም፣ በጀግንነት እንጂ በፍርሃት ዛሬም የአገሬ ሰው ምን ትላለህ አባይ? ዛሬም የጎጃም ሰው ምን ትላለህ አባይ? አይፈጠርም ወይ ጎበዝ እንደ እየና ጎመለለ እየና ጎመለለ እየና ጎመለለ እየና ጎመለለ እየና ጎመለለ። እስቲ ልሳልበት ምኞቴ ቢደርስ፣ ምኞቴ ቢደርስ፣ ሰምና ወርቅ ነው ከሀገሬ ማርቆስ። ትልቅ ትልቅ ቢለኝ በሽበት ነው ብዬ በቁመት ነው ብዬ ከካስ በላይ ኖሯል። እየና ጎመለለ እየና ጎመለለ እየና ጎመለለ እየና ጎመለለ እየና
አንድ ቁጥር፣ አንድ ቁጥር መብሬ መንግስት አንድ ቁጥር፣ አንድ ቁጥር።
ጎንቻና ሳር ምድር።
ጎንቻና ሳር ምድር ይለዋል። ጣሊያን ጀንበር አንድ ቁጥር፣ አንድ ቁጥር መብሬ፣ መብሬ አንድ ቁጥር፣ አንድ ቁጥር ስል ሌሎቻችሁ የምትዋጡ በ block ነው የሚሸኝሽ፣ በ block ነው የሚሸኝ። ቀጥል እስኪ አንድ ቁጥር እስኪ አውጣ፣ ጻፍ እስኪ አንተ አመዳ፣ በ block ነው የሚሸኝ። መብሬ፣ መብሬ አንድ ቁጥር ወጥቷል፣ ከ guest ላይ ወጥቷል፣ አይታየኝም። ወጥቷል፣ አስወጥቶታል። Okay, thank you. ሰመና አሃ።
ጎጃም አለው
አለው መላ፣ አለው መላ ቪዲዮ።
ጎጃም በአንድ ነገር አይጠረጠርም። ጎጃም በአንድ ነገር አይጠረጠርም።
አቤት አቤት ምታውት
ዛሬም የሀገሬ ሰው ምን ትላለህ?
ሰላም።
ሰላም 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 ሰላም
ዛሬም የጎጃም ሰው ምን ትላለህ? አባይ አይፈጠርም።
ምታው እንግዲህ።
እየና ጎመለል እየና ጎመለል እየና ጎመለል እየና ጎመለል እየና ጎመለል እስቲ ልሳልበት ምኞቴ ቢደርስ ምኞቴ ቢደርስ
Gift, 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 go gift, guys.
በሽበት ነው ብዬ በቁመት ነው ብዬ
አቤት አቤት። ምታው አቤት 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 አቤት። እስቲ ይሄን በቃል በለውስ ይሄንን ራሱ ዘፈን። ሰላም መብሬ፣ ሰላም ጀግናው ይላል። እንግዲህ ጀግናው መብሬ መንግስት ይለዋል።
ሰላም ነው ወይ? ሰላም ሰላም ሰላም።
ሰላም ሰላም።
ቃላችን ያው
Share አድርጉልኝ እስኪ በድምፅ በለው። ስለዘገየው ይቅርታ፣ ስለዘገየው በጣም ይቅርታ፣ ይቅርታ አድርግልኝ። ሌሎቻችሁንም ቀጠሮ አዛብቻለሁ። እንደምታውቁት አሜሪካን ሀገር አይሳካም። ሰላም ወንድማችን።
አይ ሀገራችንስ ያው አይደለችም። አሜሪካ ያልተሳካ ታዲያ ኢትዮጵያ ውስጥ ይሳካል ብለህ ነው?
እውነት ነው፣ እውነት ነው፣ እውነት ነው። ሰላም መብሬን ለማታውቁት መብሬ መንግስቴ ይባላል። የባህላዊ አቀንቃኝ፣ በጣም የአማራ ባህል ወይም ደግሞ የኢትዮጵያን ባህል ይጫወታል። በጣም የሸዋ አማራ ነው። ጎበዝ ወጣት አርቲስት ነው። ልጆች አሉት። ቤቱ ባለፈው አብሮ ከሌሎች አማራዎች ጋር እንደፈረሰበት ታስታውሳላችሁ። ሜዳ ላይ ማለት ነው የጣሏቸው። ያው ስራም ታውቃላችሁ፣ ጊዜው ፖለቲካው ጥሩ ስላልሆነ ክበብም ክለብም ሂዶ መዝፈን አይችልም፣ ሰርግም መሳተፍ አይችልም። እና አሁን ቤቱ ነው ያለው፣ የሆነ ኪራይ ቤት ነው የተቀመጠው። እና ወንድማችን ልጆቹ እና እሱ ተርፈዋል። ዋናው ትልቁ ነገር እሱ ነው። ግን የአማራ ሕዝብ ደግሞ እንግዲህ እንደ አማራ እንቆማለን ሲባል እንደዚህ አይነት ወጣቶችን ከጎናቸው ሆኖ በመደገፍ በመርዳት ነው። እና መብሬን ዛሬ ቀጥረነው ነበር። ዛሬ ግን መብሬን የቀጠርነው የተወሰነ ሳንቲም እንድንሰጠው ነው። በ gift ም በገንዘብም ባንኩ ላይ አይዞ ወንድማችን አለንልህ ወንድማችን። እዚህ ጋር የሚሳደቡ ሰዎችን mute አድርጉ፣ የ block አድርጉ። Moderators ያን ስሩ። እና አማራነት የሚጠነክረው ደግሞ ዝም ብሎ ፋኖ ፋኖ በማለት፣ ፋኖን ሳንረዳ ፋኖ ፋኖ በማለት፣ ጥይት ሳናቀርብላቸው ጠመንጃ ሳናስታጥቃቸው 4 ኪሎ ግቡ ማለት አይቻልም። የፖለቲካ አስተምህሮት ሳናስተምራቸው ግቡ ማለት አይቻልም። ፋኖ ብለን ዝም ብለን ቲሸርት በመልበስ የአማራን ነፃነት ወይም የኢትዮጵያን ሕዝብ ነፃነት ማረጋገጥ አይችልም። ፋኖ የሚታገለው የአማራን ሕዝብ የመጀመሪያ የ survival ጉዳይ፣ የመቀጠል ያለመቀጠል ጉዳይ ነው። ሌላው ለስልጣን ይዋጋል። ከብሔር ብሔረሰቦች ጋር ስልጣን ይዞ ለመቀጠል ፋኖ ይዋጋል ማለት ነው። ይቅርታ እንዴ። ይቅርታ ልጆች እንዳይረብሿችሁ ብዬ ነው። ስለዚህ አማራ ሲባል እንደ ህዝብ እኔ አማራ ነኝ ብሎ እንደ ኦሮሞና ትግሬ መቆም ማለት ነው። አማራነት ማለት ሌሎችን መጥላት አይደለም።
ፋኖነት ማለት ሌሎችን መግደል አይደለም፣ ራስን ማዳን ነው፣ ከጠላቶቹ መከላከል ነው። ስለዚህ አንድ አማራ ሲባል ምን ማለት ነው? የወደቁ ወገኖቻችንን ወሎ ላይ፣ ጎንደር ላይ፣ የትም ቦታ ከወለጋ ከተለያዩ የአገሪቱ ክፍል የተሰደደውን አማራ ማቋቋሚያ ማድረግ ነው። ወጣቱን ወደ ፋኖነት ማሰልጠን፣ አረጋውያንን ደግሞ ወደ አማራ ሰዎች፣ ወደ ተሻሉ አማራዎች ማስገባት፣ ህፃናትን እህትማማች ከሆኑ እንዳይለያዩ በአንድ ቤት በማሳደግ አማራነትን ማክበር ማለት ነው። ስለዚህ ይህ አንድ አማራ ነው፣ አንድ የኢትዮጵያ የአማራ አርቲስት ነው። ቤቱ ያላግባብ ፈርሶበታል ብለን እናምናለን። ይሄ ወንድማችን ለምን አንረዳውም ብለን ሁልጊዜ ሳነሳ ታስታውሳላችሁ። አቅርቡልኝ፣ ይሄን ወጣት አምጡልኝ፣ ልንረዳው ይገባል። እንኳን ባንረዳው እንኳ ከጎንነን ማለት አለብን። እሱ ብቻ አይደለም፣ ሌሎች ይመጣሉ። ወሎ አካባቢ እነ ሯዲስ ሌሎችም ይመጣሉ። ሁሉም ይመጣሉ። ሌሎችም ካሉ ጎጃም ውስጥ መምጣት አለባቸው። እነ ሰለሞን ደምሌ ይመጣሉ። ስለዚህ አርቲስቶችን በመርዳት የአማራን ባህል ከፍ የሚያደርጉልንን ፋኖነትን የሚያቀነቅኑልንን መርዳት አለብን ነው። ስለዚህ አማራ ሲባል ዝም ብሎ አማራት የሚባል ቲሸርት በማድረግ ወይም ሰላማዊ ሰልፍ በመውጣት ወይም ደግሞ ፋኖ እያሉ በማቅራራት በመሸለል ነው ወይ ነው? አይደለም። አማራነት ሲባል አማራ ለአማራ ሲረዳዳ ነው። አማራን አማራ ሲያገባው ነው። አማራ አማራን ሲያስተምረው ነው። አማራ አማራን ሲቆምለት ነው ከጀርባው። ለሚገደለው አማራ መቆም ብቻ አይደለም፣ መበቀልም ያስፈልጋል። ቤታቸው ለሚፈርስባቸው ገንዘብ ማዋጣት ብቻ አይደለም፣ ለመበቀል መነሳት ጭምር ነው። መልሶ ለማቋቋም መነሳት ጭምር ነው። ስለዚህ መብሬ ወንድማችን ጊዜው የከፋ ነው፣ እናውቃለን፣ ብዙ ነገር ሊደርስበት እንደሚችል። ግን እኛ የጠራ ነው ፖለቲካ እንዲሰራ፣ ፖለቲካ ውስጥ እንዲዘፈቅ ምናምን አይደለም። መንግስትን ተቃውሞን ሌላ ነገር እንዲደርስበት አይደለም። እኛ የጠራ ነው ወንድማችን ቤት ስለፈረሰበት እንደ ማንኛውም አማራ፣ እንደ ማንኛውም ኢትዮጵያዊ ልንረዳው ይገባል ነው። ይሄን ስናሳይ ሌላው አማራ ለካ ከጎናችን አማራ ዳያስፖራ የሚባል በአረብ ሀገር፣ በአሜሪካና በምስራቅ ሩቅ ምስራቅ ያሉ ወይም ደግሞ አውሮፓ ለካ አማራዎች ደቡብ አፍሪካም ያሉ ያስቡናል ለካ ብሎ እንዲያስቡ ለማድረግ ነው። አሁን ምሬን እዚህ ጋር ስንጠራው ማን ነው መብሬን ገንዘብ ይጠቀማል ብዬ አይደለም፣ ሞራል ለካ የሁሉ ህዝብ ይወደኛል፣ ለካ አማራ የሚባለው ነገር እውነት ነው፣ ለካ ይረዳዳል፣ ለካ ይተሳሰባል ብሎ ለምን $1000 አይሆንም? ለካ ሰው ከጎን ያለ ብሎ እንደገና ያስብ ዘንድ ነው። ስለዚህ ሰላም በለው ህዝቡን፣ ለአንተ መድረኩን ለቃለው፣ ቀጥል።
አመሰግናለሁ ሞጣዬ። በእውነት ያው እንደዚሁ ክብር ሰጥተህ ዛሬም ስለጋበዝከኝ የባለፈው ቀጠሮ በቀጠሯችን ተገኝተናል። እንደምታየው ያው በአሁን ጊዜ ምንም ሆነ ምንም አገር ሰላም ካልሆነ መጀመሪያ የሚጎዳው አርቲስት ነው በነገራችን ላይ በትልቁ። ስለዚህ ሁላችንም ማንኛችንም ብንሆን ስራ እየሰራን አይደለም። ብዙ ነገር ብዙ የደረሰብን ሰዎች ነን። በጣም ብዙ እኔ እንደውም በተለይ ማለት ነው እውነቴን ነው የምልህ ማንም ያውቃል። ስለዚህ ምንም አይነት ሁሉንም እንደው ሰላም እላለሁኝ። ያው በአንድ በቴ እንኳን ይህንን እንዲህ እንዲህ ነው ምናምን ማለት ብዙም አልችልም። እንደው እንዴት ናችሁ ሰላም ናችሁ ወይ እላለሁኝ። ሰላምታዬ ይድረስ እዚህ ላለው በሙሉ ማለት ነው። ሁሉም ደጋፊ ነው፣ ሁሉም ያው አድናቂ ነው። አመሰግናለሁ እላለሁኝ። ሞጣዬ በጣም thank you። አንተም በዚህ ይህንን ፕሮግራም ይዘህ እዚህ በመምጣትህ አመሰግናለሁ።
በጣም ጥሩ ወንድማችን እውነቱን ነው። አገር ቤት እስካለ ድረስ ብዙ ነገር ልንጠይቀው አይገባም። ምክንያቱም እሱ አንድ አርቲስት ነው፣ አንድ የኢትዮጵያ አርቲስት ነው። ደሙ አማራ ይሁን እንጂ የወጣበት ህብረተሰብ የአማራ ይሁን እንጂ አርቲስት ማለት የዓለም ነው። በተለይ ደግሞ የአፍሪካ፣ በተለይ ደግሞ የኢትዮጵያ አርቲስት የኢትዮጵያ ህዝብ ነው። እኛ ፋሲል ደሞዝ ወይም ደግሞ መብሬ መንግስቴ ዝም ብሎ አማራ እያለ ብቻ እንዲያቀነቅንም አንፈልግም። ለምን? መኗሪያቸው ነው፣ የሚበሉበት፣ ልጆችን የሚያሳድጉበት ሙያቸው ነው። ስለዚህ አማራ አማራ እያለን ብቻ እንዲቀጥል አንፈልግም። በተጠራበት ላይ ሂዶ ስራውን ሰርቶ ገንዘብ እንዲያገኙ ማድረግ ያስፈልጋል። ስለዚህ እኛ የግድ ስለ ፋኖ ብቻ ዝፈን አንለውም። እኛ የጠራ ነው ግን ስለምንወደው ደማችን ስለሆነ ኢትዮጵያዊ አማራ ስለሆነ የአማራ ዳያስፖራ ከአገር ውጭ ያለ ነው። ለምን $20 አይሆንም? $50 አይሆንም? $100 አይሆንም? $1000 አይሆንም? ያለንን ለዚህ ወንድማችን ሰጠን ቢቻል እንኳ የራሱን ጎጆ ያቋቁም ዘንድ መልሶ ደሳሳ ጎጆ ወይ ይከራያል ወይ ኮንዶሚኒየም ሶስት ክፍል ቤት ልጆችን ይዞ የሚገባበት እንዲፈጥር ነው። ያ ካልሆነ ደግሞ የ1 ዓመት የ2 ዓመት ኪራይ ከፍለንለት እፎይ ብሎ አገሩ እስከሚመለስ ድረስ ልጆቹን ሳይርባቸው ሳይከፋው ውጭ ላይ ሳይወድቅ እንዲቀጥል ነው። እሱም ብቻ አይደለም፣ ሌሎች ቀጣይም ይመጣሉ። እኔ ቤት ብዙ ቀጠሮ ይዘናል። ከመብሬ ውጭ ሌሎች አርቲስቶችም ይመጣሉ። እኔ አላዳላም። ሸዋ፣ ወሎ፣ ቤተ አማራ፣ ጎንደር ወይም ደግሞ ቤገምድር ወይ ደግሞ ጎጃም አልልም። ወይ ባሌ ላይ ያለ አማራና መብሬ ሸዋ ላይ ያለው አንድ ነው ለኔ። ወለጋ ላይ ያለውና ኑር አዲስ ራያ ላይ ያለው ለኔ አንድ አማራ ነው። ስለዚህ አማራ አንገቱ አንድ ነው ስንል ምን ማለት ነው? አንገቱ አንድ ነው። አንድ ሰው አንገቱ አንድ ከሆነ አንድ ጊዜ ነው የምትቆርጠው ማለት ነው። የትም አታመልጥም ነው። ገፈቱ ሲመጣ አብረህ አማራ የሚል ታርጋ ወይም ደግሞ plate number ስለለጠፉብህ ይገሉሃል፣ ያፈናቅሉሃል፣ ይጠሉሃል፣ ይንቀናሉ፣ ያስባሉ። ምን ይላል? በቃ ሁሉም ነገር አማራ አንገቱ አንድ ነው የተባለው እንዳንድ ፈልገው ያጠፏል ነው። በቃ ትርጉሙ ይሄ ነው። ሌላ ምንም ነገር ያም የሸዋ መኳንንት ነው ያሉ። አማራ አንገቱ አንድ ነው። ጎጃም ጎንደር አትባባሉ። የመጡብን ጠላቶች በጣም የከፋ ነው። ነገስታቶች ሁሉ ጠፍተው በኋላ ለዚህ ደረጃ እንደሚደርስ እንቁማን ስላሴ የምትላቸው ሰው የተናገሩት ይሄ እንዲደርስ ነው። ደረሰ። አሳምነው የተናገረው ደርሷል። እያንዳንዱ ነገር ደርሷል። ቤት በላያችን ላይ ፈርሷል። ህዝብ ተጨፍጭፏል። ደም ፈሷል። ተፈናቅሏል። ሀብት ንብረቱን ተቀምቷል። አሁን ደግሞ አዲስ አዋጅ እየወጣ ላባችንን ጠብ አድርገን የሰራ ነው ቪላ ቤት ይወሰዳል። ገና ፎቅ ይወሰዳል። ከየት አመጣችሁ? ያን ሁሉ ሰነድ ከየት ነው የምታመጡት? ህግ እኮ በዓለም ላይ ሲወጣ ከዛሬ ጀምሮ ተፈጻሚ ይሆናል። ከኋላ ያለው እንደውም ለተከሳሹ የሚጠቅመው ከሆነ ይያዝለታል። ለተከሳሹ ግን የማይጠቅም ከሆነ ውድቅ ነው። በዓለም ህግ ይሄ ነው። ኢትዮጵያ ውስጥ ግን ይሄ አይደለም። ስለዚህ እኛ ወደ ፖለቲካ ወንድማችን እንዲገባ አንፈልግም። ልንረዳውን የመጣ ነው። Account ህ ስንት ነበር? እሱ ላይ bio ላይ ጽፈዋል፣ TikTok ላይ።
አዎ አለ።
እስኪ እኔ ደግሞ እኔም ልጻፍ ንገረኝ። ሌሎችም በየ እንግዲህ ሰራዊቱ Commercial Bank ነው ንግድ ባንክ ነው?
ንግድ ባንክ ነው። አዎ።
በቃ ንግድ ባንክ መሆኑን አውቃቸዋል። ቁጥሩን ብቻ አስቀምጣለሁ። ከዚያ የኔን እናንተም ጻፉና የተሰወሰነ ብቻ ብሪጅስቶን እና ሰርኬ ሰራዊቱ ሌላም ሰዎች ካሉ የእነሱ ብቻ post የሚያደርጉትን ቁጥር ነው። ስንት ነው ቁጥሩ? 1000።
15።
15።
35።
35።
48።
48።
661።
661።
አዎ።
ይኸው እንግዲህ guys ይኸው post አድርጌዋለሁ። ሞጣ ቀራኒዮ የሚለው በጣም ጥሩ። አሁን ይሄ ነገር ቶሎ ቶሎ ነው post የምታደርጉት። ለምን አዳዲስ የገባ ሰው ሁሉ ቁጥር እንዳይጠይቀን ማለት ነው። ሌላው በ Cash App የምትሰጡ ሰዎች ካላችሁ እኔ ታክሱን ለአሜሪካን መንግስት እከፍላለሁ። የእኔን Cash App እንዲጠቀምበት ፈቅዳለሁ። ለምን ካላችሁ የምሰበስበው ሁሉ ገንዘብ ባለፈው ለዚያ ሽም እኔ ነው የምከፍለው። ታክስ በአመቱ መጨረሻ ታክስ መክፈል አለብኝ። ያን ታክስ እኔ እከፍላለሁ። ስለዚህ አሜሪካን ያላችሁ ደግሞ አይ በቃ በ Cash App ልንረዳው እንችላለን ያላችሁ በ Cash App እንሰበስብና በቀጥታ ያለውን ገንዘብ እዚህ ጋር ዜሮ Cash App እናሳይና የሰበሰብነውን ገንዘብ እናሳያለን። ያንን በጥቁር ገበያ ለመሬ በየትም ይድረስ በየት በከፍተኛ ዋጋ መንዝረን እንሰጠዋለን ማለት ነው። ስለዚህ ሁላችሁም እስከዚያ እስኪ አንዳንድ ደስ ያለን እስኪ የድሮ ዘፈን ደራ ነው የሚባለው መቼም በጣም ብዙ ሰው ይወደዋል። እስኪ ሰው ገባ ገባ እስከሚል እስኪ አንዳንድ ተጫዋትላቸው መብሬ።
እሺ ሞጣዬ፣ እሱማ ስራችን አይደል?
ሲመጣል ግን ባንክና text ጋር የተያያዘ ነው መብሬ ያሳይሃል። ሰው ሲያስገባ ገንዘብ
ያሳየኛል። አዎ በባለፈውም በነገራችን ላይ እንደዚህ አሁን ብዙዎች
ያሳየናል። ቴሌ ባንክ ያላችሁ በቀጥታ ብሪጅስቶን ሰራዊቱና ሰርኬ ሌሎችም post የሚያደርጉትን ቁጥር ወስዳችሁ መብሬ መንግስቴ እያላችሁ ስትልኩ እሱ የመጣውን 5,000 የሚሆን 10,000፣ 20,000፣ 30,000 ደረሰኝ ይላል።
እስኪ የተወሰነ መቶ ሺዎችን ሰብስብለት ዛሬ እናስደስትና እናስወጣው። ይሄ ስናደርግ ነው አማራነት ከፍ የሚለው። ሌሎችም ለአማራነት ይሰራሉ። አንድ አማራን ስንረዳ ሲያዩ ለአማራነት ሌሎች ደግሞ ይመጣሉ፣ ለመስራት ይመጣሉ፣ ህዝባቸውን ለማገልገል ይመጣሉ። አርቲስቶች ይመጣሉ፣ ዶክተሮች ይመጣሉ፣ ፕሮፌሰሮች ለካ ሰው አለን ወይ ብለው ይመጣሉ። ለካ ሰው ይተሳሰባል የሚለውን ከኦሮሞች እንዴት እናንሳለን? ከትግሬዎች እንዴት እናንሳለን? ከጉራጌ እንዴት እናንሳለን? እኛ እኮ ታላቅ ህዝቦች ነን። 70 ሚሊዮን ህዝብ ነን። እንዴት ነው ይህን ያህልስ መለመን ነበረብን ወይ? ስለዚህ ይሄው post የማደርግላችሁ እኔም የእኔ ሞጣ ቀራኒዮ በሚለው ቁጥሩ ንግድ ባንክ ነው። Comment ላይ እዚህ ጋር ጠቅስ አድርጌ ቁጭ ሳደርግ ይሄ የእሱ account ነው። በጣም ጥሩ። ቀጥል ቀጥል መብሬ።
እሺ፣ ደራ ነው፣ ደራ ነው፣ ደራ ነው ሀገሩ፣ ኧረ ደራ ደራ፣ ኧረ ደራ ደራ፣ ኧረ ደራ።
Gift, gift, gift ኡን አታቁሙ። አንበሳም እንደባለፈው ቀጥሉ ቀጥሉ ወንድም።
ከፍቶ ከትከሻው ሰምቶ መቻል ሆነ የደመመለሻው የደመመለሻው። አመተኛው መሬ ይባል ነበር ዱሮ፣ ይባል ነበር ዱሮ። ትዕቢተኛው ደራ ይባል ነበር ዱሮ፣ ይባል ነበር ዱሮ። አለ ወዲያ ወዲህ ምነካው ዘንድሮ፣ ምነካው ዘንድሮ። ደራ ነው፣ ደራ ነው፣ ደራ ነው ሀገሩ። ደራ ነው፣ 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 በልጅጉም አርግዟል። ደራ ነው፣ ደራ ነው፣ ጓንዴውም አርግዟል። ደራ ነው፣ ደራ ነው፣ አልተገላገለም። ደራ ነው፣ ደራ ነው፣ ገና መቼ
Share አድርጉልኝ። Share, share አድርጉ guys, share።
እንካው እያልኩት ደራ ነው፣ ደራ ነው፣ ነካው ቅጠሉን። ደራ ነው፣ ደራ ነው፣ የበቀለበትን። ደራ ነው፣ ደራ ነው፣ ሳያውቀው ስሩን። ደራ ነው፣ ደራ ነው፣ ያን ሰው ደበደቡት። ደራ ነው፣ ደራ ነው፣ ነነለታ ያውቁ። ደራ ነው፣ ደራ ነው፣ ከነማን ተወልዷል። ደራ ነው፣ ደራ ነው ብለው ሳይጠይቁ። ደራ ነው፣ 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 ደራ ነው እያለ ይቀጥላል። ሞጣዬ እንግዲህ ያው ደራ ነው ይሄ ነው።
በጣም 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 ዋበለው የሚለውን በጣም ስራህ በጣም ተወዷል። ዋበለው ዋበለው ብዙ ስራዎች ነው ያሉ በጣም የማይጠገቡ፣ አንዳንድ እንዲሁም በ classical ተሰርተው አንተ ሳትሆን ሌሎች ሰርተዋቸው ሰምቻቸዋል። በጣም ደስ የሚሉ ናቸው። በቃ ስለ አማራ ባህል ይሄ በቃ የሆነ የገጠሩ ማህበረሰብ የሚጠቀምባቸው ለዛ ያላቸው ዘፈኖች በጣም ትታወቃለህ እና በጣም ደስ ይላሉ። ድምፃዊ መብሬ መንግስቴ ነው ከኛ ጋር ያለው። አዳዲስ ሰዎች ያላችሁ ወንድማችን አዲስ አበባ ቤት እንደፈረሰበት ታስታውሳላችሁ። ወንድማችን ተከራይቶ የሆነች አራት አንድ በቃ 2 ሜትር በ2 ሜትር ነው እየኖረ ያለው እና ጎዱ ማታ ሄደው አይዘፍኑም፣ ሰርግ ሄደው አይሳተፉም። በዘራቸው ደግሞ በደማዊ ማንነታቸው ደግሞ ያጠቋቸዋል። ስለዚህ ወንድማችን እባካችሁ የምትሳደቡ ሰዎች ሌሎች አንድ እነ ብሪጅስቶን የሚጽፉት ብቻ ነው የሱ ትክክለኛው account። እስኪ አሁን 20ም ዶላር ይሁን 30ም ዶላር ይሁን 500 ብርም ይሁን 2000ም 10,000ም ይሁን እስኪ ጥሩ ጥሩ አማራዎች ጀምሩ። ሸዋ፣ ጎንደር፣ ጎጃም፣ አዲስ አበባ ምናምን የሚባል ነገር የለም። በመላው ዓለም ያለ አማራ ነኝ ብሎ የሚያስብ፣ ለዚህ ሰቆቃ የሚዳረጉ ወንድሞቻችን በዘራቸው ምክንያት ነው ብሎ የሚያስብ ማንኛውም አማራ መርዳት አለበት። መብሬን ዛሬ የጠራ ነው ለአንድ ሰዓት ያክል ለኪሱ የተወሰነ ገንዘብ ልንሰጠው ነው። ስለዚህ እዚህ ጋር እየመጣችሁ አፋችሁን የምትከፍቱ ሰዎች እባካችሁ እባካችሁ አንፈልጋችሁም። እኛ አማራዎች ነን ብለናል። በቃ አማራን ለአማራ ልንረዳን የመጣ ነው። እባካችሁ ውጡ። ሌሎች ግን ቁጭ ብላችሁ ለምን ታያላችሁ? አንድ ሰው thank you, thank you በሉ፣ gift ኡን ጀምሩ። አንበሳም እንደባለፈ መውረድ አለበት። አንድ ሰው ለ10 ሰው share ያድርግ። Gift ኡን አታቁሙ። Gift ያላችሁ በ gift፣ የአረብ ሀገር እህቶቻችን የታላችሁ? የመብሬ አድናቂዎች ናችሁ በብዛት፣ የታላችሁ? ላኩላቸው እንዲመጡ። መረዳት አለበት። ባንክ account ይኸው አስቀምጧል። የላካችሁ ሰዎች ደግሞ ከታች ወይ ደግሞ አንዳንድ ሰው አስገባለሁ። የገባችሁ ሁሉ ለመስጠት መሆን አለበት። አሊያ ግን በ block ነው የሚሸኛችሁ። የምትገቡ ሰዎች ለማድነቅ እንዳትመጣ ለመርዳት ነው መምጣት ያለበት። ማድነቅማ ምን ያደርጋል? ኪሱ ውስጥ አይገባም። የማስገባችሁ ሰዎች ለመርዳት የማትገቡ ከሆነ guest ላይ ያላችሁ ውረዱ በገዛ እጃችሁ። ከገባችሁ በኋላ ብትቀባጥር እዚያው ላይ block እያረኩ ነው የምሸኘው። አስረግጬ ነው የምነግርህ። Guest ላይ መቀመጥ ያለበት የሚረዳ ሰው ብቻ፣ የሚረዳ ብቻ። በሉ ቀጥሉ። ባንክ account ኡ ይኸው ሞጣ የሚለው ነው። ሞጣ የሚለው ላይ የምጽፈው ነው። የንግድ ባንክ ነው። ይኸው ይሄ ነው። ያ screenshot። ሰላም ጤና ይስጥልኝ።
ሰላም ሞጣ።
ቀጥል ቀጥል። ከየት ነው?
ከአዲስ አበባ።
ከአዲስ አበባ። ቃል እየገባ መውረድ ትችላለህ። አማራ ነህ?
አዎ አማራ ነኝ።
በል መብሬ ልትረዳው ነው?
አይ እኔ እንኳን መርዳት አልችልም። ያው
መርዳት ካልቻልክ ይኸውልህ አንተ ቀፋፋ ውረድ፣ አትግባ ብያለሁ። ምን አባ አንተ ታዲያ አንተን ልንሸከም ነው የምትገባ? ሰው ከነፈርሱ መሸከም ሰልችቶኛል።
ጤና ይስጥልኝ።
የተሳሳተ መረጃ። አማራ ነህ? በመጀመሪያ በቅድሚያ ዘርነት ዘር እጠይቃለሁ። ያም ሆነ ወደድክም ጠላህ አማራ ነህ?
ችግር የለም፣ አማራ ነኝ።
ቀጥል። ከየት ነው የገባው?
እኔ ከዚሁ ከጀርመን ነው።
ከጀርመን። መብሬ ልትረዳን የገባህ ወይስ?
በትክክል።
Okay። ምን ያህል ገንዘብ ልትረዳው ፈልገሃል? በምን ልትረዳው ፈልገሃል?
Account ኡን አሁን ይዤዋለሁ። ብዙም መርዳት ባልችልም 10,000 ብር አስገባለሁ በ account ኡ።
እናመሰግናለን፣ እናመሰግናለን።
ምንም ችግር የለም። 10,000 ብር። Mute ነህ ሞጣ፣ mute ነህ። በ account።
በጣም ጥሩ። ከጀርመን ይለዋል። ጀርመን ጀምረዋል። እንግዲህ የተሳሳተ መረጃ የሚል account ያለው ወይም ደግሞ ጉሬላው።
ትክክል። Username ኤ ጉሬላው ይላል።
በጣም ጥሩ። 10,000 ብር ሰጥቷል። Follow back አድርጌያለሁ ወንድሜ።
አመሰግናለሁ።
አሁኑኑ ሞክረህ ተመልሰህ ትነግረናለህ።
ችግር የለም፣ ምንም ችግር የለም ወንድሜ። አመሰግናለሁ። እወዳችኋለሁ።
በጣም ጥሩ፣ thank you። ያው እናመሰግናለን። በ10,000 ብር ተጀምሯል። በ10,000 ብር ተጀምሯል። ሰያል አስገባው። እያንዳንዳችሁ guest ላይ የማስገባችሁ ቃል ለመግባት ብቻ ወዲያውኑ ማስገባት አለባችሁ። አሁን ቀጥሉ። Gift ኡን አታቁሙ። አንድ ሰዓት እንቆያለን። እሱም ሌሊት ስለሆነ ከአሁን ሰዓት ጀምሮ ለአንድ ሰዓት ለመብሬ ገንዘብ እንሰበስባለን። 1 hour። Gift ኡንም አታቁሙም፣ ገንዘቡንም ስጡ። ቀጥል ወንድሜ ሰያ።
ሞጣ ሰላም ነው። እኔ አዲስ አበባ ነው የምኖረው እና ያው ደሞዜ 4000 ብር ነው። 1500 ብር አሁን አስገባለሁ። Account ኡን ይዣለሁ።
በጣም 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 ሰያ፣ አንተማ ደግሞ አንጀታችን በላው እኮ። በጣም የሚገርም ነገር ነው። ተመልከቱ እንግዲህ።
ሞጣ አይ በጣም ስለማደንቀው ነው። በጣም አደንቀዋለሁ። በጣም ነው የምወደው።
ሰያ by the way ምርጥ አማራ ነው። የሚገርማቸው ምርጥ አማራ ነው። አንተን ነበር መርዳት ያለብን። የሚገርመው 1500 ረዳለሁ አሁኑኑ አስገባለሁ ብሎናል። አመሰግናለሁ ሰያ።
እሺ ሞጣዬ አመሰግናለሁ። እሺ።
በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። እስኪ share አድርጉልኝ።
ለምንድን ነው diamond ኡ የምታቆሙ? Gift ኡን የአረብ ሀገር እህቶቻችን በስደት ያላችሁ፣ ይህም ራሱ አንድ ስደተኛ ወንድማችን ነው። ቤቱ የፈረሰበት ነው፣ ሜዳ ላይ ነው የጣሉት። ስለዚህ አንደኛ ብጥብጡ በጣም ኢትዮጵያ ውስጥ ስለቀጠለ ጦርነት ስላለ ስራ አይሰራም። አርቲስቶች ሙያቸውን ሂደው ወይ ዘፍነው ወይ አቀንቅነው ወይ ገጥመው ወይ ጽፈው ነው የሚያገኙ። እነዚህ ደግሞ አገር በተበጠበጠ ጊዜ ተጎጂዎች መጀመሪያ አርቲስቶች ናቸው። ይሄ መምሬ የምትወዱት ወንድማችሁ ነው፣ የሸዋ አማራ ነው። ስለዚህ ባንክ account ኡን ሞጣ የሚለውን comment ተመልከቱ፣ ያዙ። ሁላችሁም screenshot ውሰዱ። አሁኑኑ በቴሌ ባንክ አስገቡ። ሲገባልህ ንገረን። 500 የሚግባ 1000 ገብቶልኛል አመሰግናለሁ እያልክ ትናገራለህ። እንትን ከደረሰ text።
ምንም ችግር የለም፣ ችግር የለም።
በጣም ጥሩ። የተሳሳተ መረጃ ጉሬላው ከጀርመን 10,000 ብሏል። ሰያ
ይቅርታ አቋረጥኳችሁ። ስሙን ከስር ላኩልኝ ብዬ አላያችሁትም። ሙሉ ስሙን።
መብሬ መንግስቴ።
አዎ።
መብሬ መንግስቴ።
አዎ፣ በትክክል።
ጻፉለት። መብሬ መንግስቱ ብላችሁ ጻፉለት። ይኸው ከታይ ጽፋላለች። እምቢ ለሀገሬ ጽፈላል። እምቢ ለሀገሬ የምትጽፈው ትክክለኛ account ነው። እምቢ ለሀገሬ thank you። በጣም ምርጥ አማራ ነች። ባለፈውም ገንዘብ ረድታለች። እሷ ባለፈው የሰጠች ልጅ።
እምቢ ለሀገሬ ሞጣ በባለፈው አስገብቻለሁ ብላ ነበረ።
አዎ፣ እሷ
አልደረሰም።
ይቅርታ።
5,000 ነው ምናምን ያስገባችው።
Okay፣ ሌላ 20 ምናምን ያለች ነበረች።
20 ያለች እንግዲህ ዝም ብሎ አንዳንድ ሰው ዝም ብሎ ይቀደድና ይጠፋል። የተሳሳተ መረጃ ምንድን ነው የፈለግከው ከኛ አሁን?
ስሙን ላኩልኝ ብዬ ተላካችሁልኝም።
ስም ማለት የእሱን ነው?
No፣ የእሱን ሳይሆን የ account ኡን ማለት ነው።
Account ኡ እኮ ይኸው እኔ post የማደርገው ንግድ ባንክ ነው። አይተኸዋል? ይኸው ይሄ እኮ ነው የኢትዮጵያ ንግድ።
1000 1015 35 48 661።
አዎ፣ እሱ ነው።
አዎ፣ በትክክል።
አይ።
አግኝተዋል። በጣም ጥሩ አግኝቶታል፣ አግኝቶታል ወንድማችን። በሉ ቶሎ ቶሎ share አድርጉት፣ ሰው ይምጣ። መብሬን ኦ መብሬ እንደገና አንድ ቁጥር አስገቡት፣ አስገቡት። አስወጥቶታል። የተሳሳተ መረጃ ለማስገባት መብሬ አንድ ቁጥር አሳየ። መብሬ ዳዊት ለማ ቀጥል። መብሬ አንድ ቁጥር መልሱ። ብሪጅስቶን ዳዊት ቀጥል።
ሰላም ሞጣ፣ እንዴት ነህ?
ቀጥል ወንድሜ።
Okay፣ እኔ 20,000 አስገባለታለሁ። ሰው እንዲያስገባለት አደርጋለሁ። ኢትዮጵያ account።
20,000?
Yeah።
በጣም ጥሩ። መብሬን አስገቡልኝ። ወንድማችን ዳዊት 20,000 አስገባለሁ ብሏል። ወንድማ አንድ ቁጥር አሳይ። መብሬ እየሰማኝ ከሆነ አንድ ቁጥር ብቻ አሳየኝ። አንድ ቁጥር፣ አንድ ቁጥር ጻፍ። Comment ላይ አንድ ቁጥር አሳይ። አስወርዶታል። አንድ ቁጥር፣ አንድ ቁጥር ጻፍልኝ። ዳዊት በጣም በእውነቱ በጣም በጣም አመሰግናለሁ። ዳዊት 20,000 ብር አስገባለሁ ብሏል። ዳዊት የታወቀ አማራ ነው። ምንም ጥርጥር የለኝም እንደሚያስገባ። ሌላው በ Cash App ማስገባት የፈለጋችሁ፣ በ Cash App ማስገባት የፈለጋችሁ Cash App tag ኡን ልንገራችሁ። Dollar sign ጻፉ። Dollar sign Advent ማለት capital A ነው። ADVENT again capital A አምሃራ ማለት ነው። AMHARA ነው። አይታችሁታል። Advent አምሃራ የሚለው Cash App ኤ ነው። እኔ ላሳያችሁ። ይሄው zero balance ነው። ይታያል መብሬ። ይሄ እኔ Cash App ነው። 00 balance ነው። አሁን እዚህ አሜሪካ ነኝ፣ ገንዘብ ምልክበት አውሮፓ ተቸገርኩ የለም። PayPal እሰጣለሁ። ስለዚህ እኔ ለእሱ ስል ነው የምሰበስብለት። ከዚያ በኋላ በጥቁር ገበያ እኔ ልክለታለሁ። የሚልክልኝ ሰው አለ። በጣም ብዙ ሰዎች የማውቃቸዋለሁ።
እሱ ቢሆን ነው እንደውም አሪፉ ሞጣዬ።
ስለዚህ አሁን እኔ ለአሜሪካን መንግስት IRS tax እከፍላለሁ። ችግር የለውም እከፍልበታለሁ። ለምን 50,000 ብር አይሆነ ዶላር አይሆንም? እኔ እከፍልበታለሁ። በቀጥታ Advent አምሃራ በሚለው በ Cash App ቀጥታ ዳያስፖራዎች easy ነው። ወደ እኔ ከላካችሁት ለሱ ደግሞ የተሰበሰበውን አሳይና በቀጥታ በ black market እኔ እልክለታለሁ።
አመሰግናለሁ። ይሄ ነው መሆን ያለበት። እንደውም በትልቁ ማለት ነው።
እሱ በሚፈልገው ሌላም ሌላ account ካለ ከመንግስት ጋር ምን ግንኙነት እንዳያመጡበት በሌላ ዘመዱ በኩል ልከውና እነዚህ አውጥተው ይሰጡታል። Okay ቀጥሉ። እንግዲህ ወደዚህ ወደዚህ የሚያስብል ነገር የለም ነው። Cash App ኡ ተዘጋጅቷል። ይኸው አድቨንት አማራ $አድቨንት አማራ ብላችሁ hashtag ነው። በሱ ፈልጉኝ ታገኙታላችሁ። በሱ መስጠት ትችላላችሁ። ሌላው ግን ከባንክ ደግሞ የባንክ ቁጥሩን ደግሞ ልጻፍላችሁ። ይሄ ነው። እምቢ ለሀገሬ፣ ብሪጅስቶን፣ ሰራዊቱ፣ ሰርክ የሚጽፉት እኔ የምጽፈው አንድ ጥሩ ቁጥር ነው። ይሄ ነው የባንክ ቁጥሩ፣ ኢትዮጵያ ንግድ ባንክ።
ሌላ ስላለ።
ዳዊት 20,000 ሰጥቷል። ዳዊት ዲያስፖራ ነው፣ የታወቀ አማራ ነው፣ የኛው ወንድም ነው። ምንም እሱ አሁን አሁን ያስገባል። ሰው አስገቡለት እላለሁ እያለ ነው። 20,000 ብሎናል ዳዊት። ዳዊት 20,000 ብሏል። በጣም እናመሰግናለን። 565 ጋሹ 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 ሰጥቻለሁ። ጋሹ መግባት አልቻልክም። ግባ ጋሹ። ጋሹ ሰጥቻለሁ። መብሬን በትልቁ አደርገዋለሁ፣ ምክንያቱም gift እንድትሰጡት ይኸው በትልቁ አደርገዋለሁ። ድምፃዊት ቤተሌ ማን ነች? ድምፃዊት ማን ነው? ያቼታችንና በአምላክ ወይስ ማን ነች?
ወይ በአምላክ ነው የሞጣዬ። እንዴት አመሻችሁ መብርዬ?
ሰላም ሰላም፣ ጤና ይስጥልኝ። ሰላም ጤና ይስጥልኝ። ጋሹ እየገባ አይደለም።
እግዚአብሔር ይመስገን።
ጋሹ እየገባ አይደለም። መብሬ ከኛ ጋር ነው። Cash App አድቨንት አማራ በሚለው dollar sign አድርጋችሁ የዳላር ምልክት አድቨንት አማራ፣ ሁለቱ A ዎች capital letter ናቸው ወይም ደግሞ upper case ናቸው። በሱ መርዳት ትችላላችሁ። እኔ እልክለታለሁ። ሌላው ግን ንግድ ባንክ ይሄ ማለት ነው። እኔ post የማደርገው የኢትዮጵያ ንግድ ባንክ 1000 15 35 48 661፣ ደግመዋለሁ፣ 1000 15 35 48 661 መብሬ መንግስቴ፣ ይኸው ጽፌዋለሁ። እሱ ንግድ ባንክ ነው። ቀጥይ። እሺ ድምፃዊት በአምላክ ቀጥይ።
እንዴት ናችሁ ብያለሁ።
ሰላም ሰላም፣ ቀጥይ።
አለን በአምላክ በአምላክ።
ደስ ብሎኛል። ያው በባለፈውም ነግሬሃለሁ። በጣም ደስ ብሎኛል። ዛሬም አብሬያችሁ ከጎናችሁ ነኝ።
መብሬ ምን ሆኖ ነው ለምትሉ ቤት ፈርሶበታል። በቃ ቤት ትልቅ ቤት ቪላ ቤት ነበረው፣ አፍርሰውበታል። ምንድን ነው ትለኛለህ እንዴ? ቤት ፈርሶበታል። እርዳው፣ እንርዳው። ቢያንስ እኮ የቤት ክራይ ለአመት ለ2 ዓመት እናቋቁመው። አንደኛ ለምን እሱ ቀደመ ካላችሁ ከሌላው ከተበተነው አማራ አርቲስት ስለሆነ፣ ከነዚያ በላይ ሊቀሰቅስልን ስለሚችል፣ ከነዚያ በላይ በድምፁ በምኑ በምኑ አርቲስት ስለሆነ በግጥም አማራነትን ሊያስነሳልን ስለሚችል ሌላ ምንም ተአምር የለውም። ስለዚህ የምትጠይቁ አዳዲስ ሰዎች መብሬ ቤቱ ለምን ፈረሰ ይለኛል። አናት ይፍረስና ለምንድን ነው ያ ሁሉ ቤት የሚፈርሰው? አማራ ስለሆነ ነው። ሌላ ምን አባት ብዬ ልመልስልህ? ስለዚህ ጠላቶች ናቸው እየበዙ ያሉት አሁን። አማራማ ኳስ እየተራገጠ ነው። አማራማ ሌሎችም ብሔሮች ሊያበላ መቀነቱን ሊቆርጥ ሂዷል እኮ እዚያ። አሁን እኮ ኳስ አትላንታ ላይ የትኛው ሰላም እንደተገኘ የትኛው እኔ በጣም ይገርመኛል። ህገወጥ ያልከው ሰው ህገወጥ አፍራሹ ነው። አፍራሹን ግን በጥይት አፍርሰን እናባረዋለን። ባይዞ ማሜ ሙራድ አንደደብ Okay, thank you ማይክ፣ thank you ማይክ፣ አመሰግናለሁ። ቀጥሉ። Gift ኡን ሂዱ። 200-300 ሺህ እናረሰው gift ኡን። የትግራይ ማነው ፋኖ ነው የሚለው? የትግራይ ፋኖ ሰላም።
ሞጣዬ እንዴት ነው ወንድሜ?
ሰላም፣ ከየት ነው?
ከትግራይ።
ቀጥል። የት አካባቢ ነው? የት ነው የተወለድከው?
ምንድን ነው አንተ ምን እንደ ሽማግሌ ሁልጊዜ በየቀኑ መተዋወቅ አለብኝ እንዴ? አንተን ምንድን ነው በቀደም ተዋወቅን፣ እንደገና አሁን።
በል ቀጥል ቀጥል ቀጥል። ሀሳብ ምንድን ነው? ቀጥል።
ነገሩ ምንድን ነው ሞጣዬ?
ገንዘብ ለወንድማችን እያዋጣንለት ነው፣ ልንረዳው ስለፈለግ ነው። እሱ አልፈለገም፣ እኔ ነኝ ፈልጌ ያመጣሁት።
በጣም ጥሩ ሀሳብ ነው፣ የተባረከ ሀሳብ ነው። መርዳት ወንድማችን ጥሩ ነው።
አዎ፣ ቤቱ የፈረሰበት አርቲስት ነው። መብሬን የማያውቀው የለም። ማንኛውም ኢትዮጵያዊ ያውቀዋል። ግን አማራ ለራሱ ሰው ሲባል ይኸው እንደዚህ እጁን ሰብስቦ ቁጭ የሚል ህዝብ ነው። ለዚህ ነው የማናሸንፈው። ለዚህ ነው ሁልጊዜ የምናለቅሰው። ለዚህ ነው ሁልጊዜ ጠላቶቻችን አሁን ቁጭ ብለው ከታች እየሳቁብን
ሞጣ ይሄንኛውን ሰጠ።
ፍራይ ሰላም።
ቲክቶክ ብቻ ነው። ለምንድን ታውቃለህ? ይኸው ለማን
ቀጥ ላዋርድሽ ነው please። Hello፣ ላዋርድሽ ነው የማትናገሪ ከሆነ። Hello ፍራይ የሚል ሰላም።
ሞጣዬ እንዴት ነው?
ሰላም። ከየት ነው?
ደህና ነው ወይ?
ከየት ነው?
ከናዝሬት ነው። ከናዝሬት ነው።
ናዝሬት።
ሞጣዬ።
የአማራ ልጅ ነሽ?
አዎ፣ የጎንደር ልጅ ነኝ። የአርማጭሆ።
የአርማጭሆ። ቀጥይ። ልትረጂው ነው የመጣሽ መብሬ? መብሬያችንን።
መብርዬ እንዴት ነህ? ደህና ነው ወይ?
ደህና ነኝ፣ እግዚአብሔር ይመስገን። ሰላም ነው ወይ?
እግዚአብሔር ይመስገን አለሁ።
አለን አለን፣ ሁሉ ሰላም።
ሁሉ ሰላም።
በጣም አሪፍ፣ በጣም አሪፍ። ይመቻችሁ። ሰላም ነዋ። ኔትወርክ ነው mute።
ሞጣዬ mute ነህ መሰለኝ አትሰማም።
አዎ፣ አማራ ለራሱ ሰው ሲል አይሰራም። ለዚህ ነው ቤቴ የሚፈርሰው። ለዚህ ነው በጥይት የምትገደለው። ለዚህ ነው የምትናቀው። አማራ ለአማራ መርዳት ብዙ ጊዜ አይፈልግም። ኢትዮጵያ ብሎ የሚመጣው ግን ገንዘቡን ያሸክማል። ስለዚህ የወንድማችን ለመርዳት ነው ያመጣ ነው። እሱ አልጠይቆ አልመጣም። እኔ ነኝ ያመጣሁት፣ አስፈልጌ ያመጣሁት። ቤቱ ፈርሶበታል ብለናል። በስማም አትበይ። በስማም ማለት ከፍለሽ ነው፣ ረድተሽ ነው። እውነት እኮ ነው። ኦሮሞች በጣም ይስቁበታል። አማራ የማይረባ እኮ ህዝብ ነው፣ ዝም ብሎ መናኛ እኮ ነው ይላሉ ትግሬዎች። እኔ አሁን ቡና ሲጠጡ እዚህ እሰማቸዋለሁ። አይ የሚግባባ ህዝብ እኮ አይደለም እኮ፣ ለሌላው እኮ ነው ገንዘቡን የሚያሸክም፣ ለራሱ ሰው ሲባል እኮ አይሰጥም ይላሉ። ዝም ብላችሁ ባንዲራ አሳዩት፣ በላይ ዘለቀን ቴዎድሮስን አድንቁለት ይላሉ ትግሬዎች። አሉላ እኮ የሚባለው ሰለሞን የሚባል እኮ እንደዚያ ብለዋል። ማሲንቆ ጭራ ገዝግዝለት፣ ዝም ብለህ ህዝቡ ህዝቦች የሚለውን ህዝብ በልለት፣ ባንዲራ አሳየው ትዘርፈዋለህ ነው ያለ። አሁን አትላንታ ላይ ኳስ እየተራገጠ ነው። የትኛው ደስታ፣ የትኛው የአማራ ህዝብ በጥይት በሚያልቅበት፣ በድሮን እንደዚህ ወንድማችን ቤት ፈርሶ ሜዳ ላይ በሚወድቁበት ጊዜ እኛ ግን ኳስ ሂደን እየተጋፋን ነው። ኳስ እየተራገጥን፣ ያውም ሰንደል የምታክል እንደ እስክንድር ነጋ እግር ያላቸው ቦርጫም ሰዎች ተጫውተው እንኳን የአፍሪካ ሊግ ሊገቡ የዚህ የአሜሪካ የአንድ state ሊግ እንኳ መግባት የማይችሉ መሀይሞች ናቸው። ስለዚህ አማራ ብዙ ጊዜ ይሄው ነው፣ እየታወቀ ነው፣ ልማዱ ነው። ያለቅሳል፣ ዝም ብሎ አንድነን ይላል፣ ይፎክራል። አስመሳይ ነው አማራ፣ በጣም አስመሳይ ነው። ኦሮሞስ በቃ ማስመሰል አይወድም። ናርዳ ሲባል ከች ነው የሚል። ትግሬ ትግሬማ የባሰ ነው። ና ሲባል እንኳን ጠርተው ሳጠራው ነው ፈልጎ የሚረዳ። እኛ ግን እኔ አዝናለው። አማራ ማለት 70 ሚሊዮን አንዳርጋቸው ጽጌ እኮ የለም ውሸት ነው። አማራ የገረድ ስብስብ ነው ያለው እኮ ለዚህ ነው። አይቶት እኮ አይቶት። አሁን እዚህ ጋር ገንዘብ የሁሉ ሰው አለው። በብዛት ደግሞ እርግጠኛ ነኝ 80% አማራ ነው። መርዳት አይፈልግም። ቤተ ክርስቲያን ብለህ መስቀል ይዞ ቢመጣስ እያለ አንድ ታቦት ተሸክሞ ቢመጣልህ ሲያወጣ ነው የሚያድረው የሚውለው።
እንደዚህ ግን ለሚሆን ለእውነተኛ ነገር እኔ እየሞከርኩት እየፈተንኩት ነው። በብሔር ብሔረሰቦች እርቃኑን አማራን እያስቀረሁት ነው። በእውነት ነው የምላችሁ፣ መናኛ ህዝብ መሆኑን እያሳየሁት ነው። እውነትም መናኛ ነው ብሎ ይህን ቪዲዮ ቆርጠው እንዲወስዱ ትፈልጋለሁ። የማይረባ ህዝብ ነው የተባለው መረጋገጥ አለበት። ወይ አማራ የሚባል ውሸት ነው ብለን እኛም ትተነው እንውጣ። አማራ የሚባል የለም ብለን እንውጣ። ሰርኬ እኮ እየሰጠሁሽ መግባት አልቻልሽም። ሰርኬ ይኸው እሰጥሻለሁ እኮ ሰርኬ ይኸው guest ላይ ይኸው እየላኩልሽ ነው። Room ኡ ሞልቷል። እኔ በጣም ይገርመኛል። አሁን ሳስወጣልሽ ግቢ ጠይቂ በኪ ምናምን። እኔ እውነቱን ልንገራችሁ፣ የእኛ ህዝብ የተበደለ ነው። ውሸታም ነው፣ ውሸታም ነው። አሁን አማራነት የሚያቀነቅነው ሁሉ ውሸቱን ኢትዮጵያ ብለህ በጎን እሑድ ብትጠራው መስቀሉን አንጠልጥሎ ነው የሚገባው። አንፋን ነው ቀጥል፣ አይረባም። አንፋን ነው ቀጥል፣ ላስወርድ ነው። አይ አንፋን ነው። እባካችሁ guest ኡንም ያዛችሁብን ሰው እንዳይረዳው። እኔ እኮ ስንት ጠላት ነው ያለ። አሁን ነሰርኬ ሊረዱ አንድ ቁጥር እያሳየ ጠየቀች። ለምን ትሞሉ ትባላላችሁ? ለምን ትሞሉ? ለምን guest ኡ ላይ ትቀመጣላችሁ? ጠላት በዚህ ደረጃ ተደራጅቶ መጥቶ ሊያጠቃ ቁጭ ብሏል። አንተ ደግሞ ወገንክን አትረዳም። ብሩክ ነኝ። ሰላም ቀጥል።
እንዴት ዋላችሁ ሞጣዬ?
ሰላም ሰላም።
ሰላም ነው መብሬ?
ወይ ሰላም ነው ወይ?
እንዴት ነው? አማን ነው?
አለን አለን፣ ሁሉ ሰላም።
ሰላም ነው። እንዴት ነው?
ሰላም ነው ወንድም አለም፣ እግዚአብሔር ይመስገን።
አይዞ ከጎንህ ነን። ያው ያለውን ነገር እንደግፋለን።
እሺ ለጌታ አመሰግናለሁ።
ችግር የለም እንረዳለን።
የወንድማችን ቤት የፈረሰበት አርቲስት ነው ብያለሁ።
አይ እናውቃለን ሞጣዬ።
ወደ ገደለው ወደ ገደለው።
ይኸው ያለውን በቃ እንልካለን በንግድ ባንክ።
ምን ያህል ትልካለህ ብሩክ?
ያው እኛ ኢትዮጵያ ውስጥ ነን፣ እዚህ ያለን ያለችትን ዝሮ ዝሮ በንግድ ባንክ እኔ ያስገባለሁ።
በጣም ጥሩ ጎበዝ ጎበዝ።
አነሰ በዛ አይባልም መቼም ሰው ያለውን ነው።
ትክክል ትክክል።
አዎ፣ አካውንቱን እያየን ነው።
እውነቱን ነው። በቃ ይሄ ነው። ብሩክ በጣም አመሰግናለሁ። ብሩክ እውነቱን ነው። ኢትዮጵያ ውስጥ ነው ያለው። በጣም እኮ ያዙብን፣ guest ኡን ሞልተው ያዙ ሰው እንዳይገባ። እኔ ጠላት በዚህ ደረጃ ቆሞ እያየው አማራ እኔ ይገርመኛል፣ እንዴት እንደማይነቃ ምን አይነት አዚም እንደወደቀበት ህዝቡ ይገባኛል። እንተ አይገባኝም። እኔ አንዴ እስኪ አንዴ gift ኡን እስኪ እንቀጥል፣ በ gift እንቀጥል፣ በ gift እንቀጥል። ወንድማችን ቀጥረ ነው መጥተዋል። የቻልነውን ያክል እናደርግለታል። ሌላ ጊዜ ደግሞ እንጠራዋለን። እስቲ እውነተኛ አማራ የሆናችሁ ይሄ ሌባ fake ኡና ኢትዮጵያዊና አማራ በኢትዮጵያዊነት ተደብቆ አማራ እያለ ውሸቱን የሚያላግጠውን ደንቆሮ አልጠይቀውም። እውነተኛ የአማራ ብሔርተኝነት የገባውን ሰው ብቻ ማሩ የሚል account ቀጥል። እየተሰማ አይደለም።
እንዴት ናችሁ? ሞጣ
ሰላም ቀጥል። ከየት ነው?
መብሬ ሰላም ነው?
ሰላም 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 ነው ወይ?
እንዴት ነህ?
አለሁልህ። ሁሉ ሰላም።
ተጠፋፍተናል። ሰላም ነው?
እግዚአብሔር ይመስገን ሰላም ነው። ምን በአሁን ጊዜ
አለን። በቃ አካውንትን ይዘናል፣ እናግዛለን ያቅማችንን።
በጣም ማሩ thank you thank you።
መልካም።
ሞጣ ሰላም ነው?
ሰላም ነው። እንዴት ነው
አለን አለን።
ስራ? እንዴት ነው?
አለን አለን መብሬ።
በጣም አሪፍ።
በቃ ስላለ
በጣም ጥሩ ማሩ አመሰግናለሁ። አኒታ ሰላም።
ሞጣ ደህና ነህ? እንዴት ነህ?
ሰላም ነው ሞጣ፣ እንዴት ነህ?
ሰላም ነው ወንድሜ፣ ሰላም። እንኳን ደህና መጣ። በጣም አመሰግናለሁ። እስኪ አንድ ሰው ለ10 ሰው share ያድርግና ሌሎች ሰዎች ይስሙ።
አውቀኸኛል፣ አውቀኸኛል አይደል ሞጣ?
አውቀኸኛል? አላወቅኩም።
አዎ፣ ቴሌግራም ጋር እናወራለን።
Okay፣ በጣም ጥሩ፣ በጣም ጥሩ። በውስጥ እናውራ።
ሞጣ እንዴት ነህ? ሞጣ ሰላም ነው?
በውስጥ እናወራለን።
አኒታ ሰላም።
ይኸው ሞጣ በቃ መብሬ።
መብሬ እንዴት ነህ? ሰላም ነው?
ማሩ ቃል እየገባችሁ ረዱ።
እግዚአብሔር ይመስገን።
ቃል እየገባችሁ ረዱ። ቃል የእምነት ዕዳ ነው። አኒታ ቀጥል።
አካውንትን ይዘናል። በቃ በውስጥ እንትን እንላለን።
በጣም ጥሩ። ዜድ ቀጥይ። ዜድ ዜድ mute ሽን አንሺ። ወንድ ነው ሴት? ዜድ እባካችሁ ሰዓታችን አትግደሉ፣ አትያዙብን። ለዚህ ነው ጠላቶቻችን በቃ አማራ እኮ ዝም ብሎ ነው፣ ትብብር የለውም፣ እንደው ዝም ብሎ እኮ ነው ኢትዮጵያ ሲሉት ነው በቃ ዝም ብሎ ተያይዞ የሚነጉደው። አማራ ለአማራን መርዳት አይፈልግም፣ የሌሎች ብሔሮች ሲሳይ ነው ይላሉ። ትግሬና ኦሮሞ ኤርትራኖች ያን ይላሉ፣ እሰማቸዋለሁ። እዚህ ስታርባክስ አለ፣ አሁን አንዳንዴ ቁጭ እላለሁ፣ ከጀርባ አያዩኝም። አማራ እኮ ዝም ብሎ አንተ ደግሞ የሚዋደድ መሰላችሁ ምንም እኮ አያመጣብንም ይላሉ እንጂ እኮ የ70 ሚሊዮን ህዝብ እኮ ቢተባበር አባይን እኮ ያክል አምስት ስድስት መገንባት የሚችል እኮ። ዮኒ ቀጥል።
ሰላም፣ እንዴት ዋላችሁ?
Thank you, gift ስጡ። Thank you። ጤና ይስጥልኝ ዮኒ።
የኢትዮጵያ 10,000 ብር አስገባለታለሁ።
ዮኒ ጀግናው ሰላም ነው ወይ?
ሰላም ሰላም፣ ሁሉ ሰላም ሞጣ።
አዎ ዮኒ ለካ follow back አላረኩም እስካሁን። 10,000 ብሏል ዮኒ። ዮኒ በጣም በጣም አመሰግናለሁ።
እሺ ሰላም ሁኑ።
ይሄ ነው።
አይዋካም።
ዮኒ 10,000 ብር ብሎናል። በጣም አመሰግናለሁ። የዘሜን ፎቶ ያደረገ ዩዘርጉ ነው ምናምን። ሰላም።
ሰላም።
User ለማለት ነው። ቀጥል። ሰላም ወንድሜ፣ ሰላም። ቀጥል ወንድሜ፣ ሰዓት የለንም። ቀጥሉ እስኪ አንድ ሰው ለ10 ሰው share ያድርግ። በ gift እንጨምር ያላችሁ ሳንቲም መስጠት ያቃታችሁ ደግሞ gift ያላችሁን gift ለመብሬስ ላኩልን። ቤቱ የፈረሰበት የአማራ የኢትዮጵያ አርቲስት ነው።